ግን ብቻ እንትና ኦርቶዶክስ፣ እንትና ጴንጤ ምናምናም ነገር የሚል የለውም። ያው አሁን ከኛ ከልጅነታችን circle ውስጥም ስትመጣ ኦርቶዶክስ አለ፣ ሙስሊም አለ፣ ፕሮቴስታንት አለ። ግን ያው ልጅነት ደስ የሚለው part ልጅ ነው። በቃ ጭንቅላት ላይ ክፉ ነገር ስለሌለ በቃ ፍቅር መስጠት፣ ፍቅር መቀበል ነው። Church ም ሄዳለሁ፣ የኦርቶዶክስ ቤተክርስቲያንም ሄዳለሁ፣ እጠመቃለሁ፣ church ጸሎትም ሄዳለሁ። ማለት ምንም ግድ የለም። አሁን አሁን ነው ለምሳሌ እኔ የሁለት ልጆች አባት ነኝ ብያለሁ። ነገ ከነገ ወዲያ ሲያድግ አልማር ቢል የሆነ አቅም ካለኝ ኧረ አትማር ችግር የለም በዚህ ተቀንጥስ እለዋለሁ። አስታውሳለሁ። ስንተኛ ክፍል ነው? አንደኛ ክፍል፣ ሁለተኛ ክፍል 40 ምናምን ወጥቼ ቁጥሩ መብዛቱ በጣም ጎበዝ የሆንኩ ይመስለኝ ነበረ። Immediately ያን ነገር በሙሉ ሲናገሩ ሰማሁና ፎቶዋን ሳይ ደግሞ ፈሰስኩኝ። Immediately ያኔ በእርግጠኛ ነው እቺ ልጅ የልጆቼ እናት ናት፣ አገባታለሁ ምናምን Yeah።
First ፌስቡክ ላይ ሰላም የሸጋ ቤተሰቦች፣ ይህ የሸጋ ፖድካስት ነው። በየሳምንቱ ቅዳሜ ወደ እናንተ ከተለያየ እንግዳዎች ጋር በተለያየ የህይወት journey ያቸው ጋር፣ ሀሳባቸው፣ ፍልስፍናቸው ጋር እንዲሁም የህይወት ተሞክሮቸውን ወደ እናንተ እያደረስን እንገኛለን። ዛሬ ደግሞ በአዲስ እንግዳ ተከስተናል። ዛሬ የምናቀርብላችሁ እንግዳ በጅማ በአንድ ባንክ ውስጥ የማናጀርነት ስራ የሚሰራ ነው። በደንብ ራሱን ያስተዋውቅልናል። ከእሱ ጋር ቆንጆ ጊዜ ይኖረናል። ሸጋ ቀን።
እስቲ በቅድሚያ እኛም ተመልካቾቻችንም፣ ያው እኛ ጓደኞች ብንሆንም ግን ተመልካቾቻችን በደንብ እንዲያውቁ የዛሬ እንግዳችን፣ ሸጋው እንግዳችን ማን ነው የሚለውን እስቲ አሳውቀን።
እሺ፣ እንግዲህ ስሜ አስማማው አለማየሁ ይባላል። ተወልጄ ያደግኩት እዚሁ ውቧ ጅማ ከተማ ነው።
ጅማ
በአንድ የግል ባንክ ላይ በስራ አስኪያጅ የስራ ዘርፍ ላይ እየሰራው እገኛለሁኝ። የአንድ ሚስትና የሁለት ቆንጆ ቆንጆ ልጆች አባት ነኝ። By the way ሚስቴም በጣም ቆንጆ ናት።
እሺ።
በቃ በቃም እንዴ ስለማንነት።
እሺ፣ ምናልባት ያው በቅርብ ያሉ ሰዎች በአብዛኛው ባርች እያሉ ይጠሩሃል። እኛም በምናገኝህ አጋጣሚዎች ባርች በሚለው ነው የምንጠራህና ምናልባት ባርች በሚለው ስም ብንቀጥል አይከፋህም ብዬ ተስፋ አደርጋለሁ።
ደስ ይለኛል።
ጥሩ። እንደው እስኪ ስለ ባርች ካነሳን አይቀር ይሄ ባርች የሚለው ስም ከምን ጋር ተያይዞ መቼ መቼ ጀመረ? ማን ለመጀመሪያ ጊዜ ጠራ? እሱ moment ታስታውሰዋለህ?
በጣም አስታውሰዋለሁ፣ ግን ለምን እንደሆነ አላውቅም። በብዛት የሚወዱኝ ሰዎች ባሪች ስለሚሉኝ ነው መሰለኝ ባሪች የሚለው ስም በጣም ደስ ይለኛል። ግን normally አሁን የስም ባሪች የሚለው ስም የወጣበት ኢቨንትን ሳስታውስ 10ኛ ክፍል ላይ ማትሪክ ተፈተንን። እኛ team ውስጥ አሁን እያደግን ስራ እየያዝን ምናምን ስንበታተን የቀነሰ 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 መጣ እንጂ still ነው ሁላችንም ጓደኛሞች ነን። ግን ያኔ ቢያንስ 10 አስራ ምናምን እንሆናለን ማትሪክ እኩል የወሰድነው እና እንደዚህ ተሰብስበን ስም እናውጣ እንወጣ እስቲ ቅጽል ስም ስንባባል እንዲህ ሲወጣ ለእኔ ከጥቁረቴም ጋር የተገናኘ ነው መሰለኝ ባርች ሚል ነው ለእኔ ደረሰው። ከማስታውሰው ውስጥ እሙሹ ሚል ስም አለ፣ አባቢ ሚል ስም አለ፣ ሚቱ ሚል ስም አለ፣ ሳንቾ still ነው። By the way እነዚህ ያልኳቸውን በሙሉ ስደውል በሆነ ምክንያት ስንደዋወል ምናምን እንኳን በ normal ስማቸው አልጠራም። ይሄኛውን ቅጽል ስማቸው ነው የሚቀናኝና normally ያኔም ደስ የሚል ፍቅር በየዋህነት ፍቅር በነበረበት time ላይ የወጣ ስም ስለሆነ ነው መሰለኝ የሆነ እንደ ፍቅር መግለጫ አድርጌ ነው የምጠቀመው። አብዛኞቹ አሁን ስጠራ normally የሚቀለኝም ያ ነው። ሙሉ ስማቸውን እንትና ምናምን ነገር ብዬ ከምጠራ ያ ነው የሚቀለኝ። Normally ያቺ event ናት።
ምናልባት እንደው ስለ team ኦች ስትል specific የሆነ team ሳይሆን የሆነ የሰፈር ልጆች ነገር ናቸው አላ በሆነ ጉዳይ ነው የተሰበሰባችሁት፣ መንደራችሁ፣ አካባቢያችሁ መሰለኝ ያስተዋወቃችሁ ነው። I think መገኛችሁ ወደ MKC church መንደር አካባቢ ያሉ ወጣቶች አይነት ነገር በዛ ነው የምትታወቁት። እና እስቲ እናንተና እዛው አካባቢ ቸርቹ አለና የተለያየ እምነት የተለያየ ምናምን ሆኖ ግን ያ ግን መጠሪያችሁ ሆኗል እና እስቲ ያን ሰፈር እንዴት ትገልጸዋለህ?
ያ ሰፈር በጣም ከልጅነቴ ጋር እያነጻጸርኩት ሳስበው በጣም ደስ የሚል ሰፈር ነው። ባዜ ልዩ ስሙ የሚኬሲ አካባቢ ይባል እንጂ ሳምቼ ነው የሚባለው።
ሳሚቼ።
በብዛት አሁን የሳምቼ ሰፈር ልጆች ምናምን ምናምን ነገር ነው የምንባባለው። ያው ወጣ ስል ሳምቼ ምናምን ነገር ሳምቼ ነው ምናምን ምናምን ነገር ብሎ ሰው ሊጠይቅ ይችላል። ያው በደፈናው የአካባቢ የቆጪ ሰፈር ስለሚባል በቆጪ ሰፈር በደፈና ይጠራል እንጂ ያ ኤምኬሲ church ያለበት area ሳምቼ ነው እና የሚባለው ያው እዛ የሳምቼ ሰፈር ልጅ ነኝ ለማለት ነው። ሲቀጥል ደግሞ ያ ኤምኬሲ ግቢ ውስጥ የሆነ አንዳንድ compassion ኦችን አስተውለ ከሆነ የሆነ ወጣቶች አልባሌ ቦታ ከሚሄዱ ምናምን ተብሎ የሆነ የ game zone አይነት ነገር አለ ይሰራልና ኤምኬሲ ግቢ ውስጥ የሆነች እንደ futsal ም የምንጫወትባት የ basket ሜዳ አለችና አብዛኛውን ከ class ስንወጣ ምናምን እዛ ማምሻ ላይ ስለምንጫወት ምናምን ነገር እዛ ስለምናሳልፍ የሆነ ትምህርት ቤትም የተለያየ ቦታ ላይም ተምረህ መተም እዛ ስታሳልፍ አብረህ ወይም ከምታሳልፈው ሰው ጋር ደግሞ የሆነ ከልጅነትም ጀምሮ አብረህ እያደግክ ስትሄድ የሆነ ፍቅር እንትን አለው። ደስ የሚለውም ሌላኛው part ደግሞ ያው ቸርቹ ግቢ ውስጥ ያለ የ game zone ብትሆንም ያቺ ቦታ እንትና ሃይማኖት ሙስሊም ነው፣ እንትና ክርስቲያን ነው ምናምን የሚል ነገር የለውም። በእርግጥ ያው ወደ ክርስትናውም ስትሄድ በፍቅር እንሳብና ምናምን የሚል አመለካከት ሊኖረው ይችላል። እሱ ባያገባኝም ግን ብቻ እንትና ኦርቶዶክስ እንትና ጴንጤ ምናምን ነገር የሚል የለውም። ያው አሁን ከኛ ከልጅነታችን circle ውስጥም ስትመጣ ኦርቶዶክስ አለ፣ ሙስሊም አለ፣ ፕሮቴስታንት አለ። ግን ያው ልጅነት ደስ የሚለው part ልጅ ነህ በቃ ጭንቅላት ላይ ክፉ ነገር ስለሌለ በቃ ፍቅር መስጠት ፍቅር መቀበል ነው። ያ ነገር በዛ ነገር ደግሞ እያደገ ስለመጣ still ነው ያኔ ያሉ የልጅነት ጓደኞቼ still ነው አሁን ላይ ባንገናኝ በሆነ አጋጣሚ ስንገናኝ የሰፈሬ ልጅ ነው ተባብለን ሳይሆን ሰው የምናስተዋውቀው እንዴ አብሮ አደግ ጓደኛዬ ተባብለን ነውና ይሄን ይመስላል።
አይ በጣም close ም ነበራችሁ። I think ያ closeness ደግሞ እስካሁንም ድረስ አብዛኞቹ የተለያየ ቁም ነገር ውስጥ ገብተዋል፣ family form አድርገዋል፣ ትልልቅ ስራዎች ውስጥ ገብተዋል። ግን still ያ ቦንድ ግን አሁንም ያለበት ሁሉም የሚገናኝበትን አውድ ይፈጥራል እና I think የልጅነት የተፈጠረው ቦንድ በጣም ጠንካራ ነበር ብለን መውሰድ እንችላለን። እንደው እስኪ ስለ family formation እንምጣና ያደግክበት ወይም ተወልደህ ያደግክበት ቤት ውስጥ እናትና አባቶች የተለያየ ሃይማኖት ነበራቸው ማለት ሳሳት። So እስቲ እንደዚህ አይነት family ውስጥ ስታድግ እንደው አንተስ ምን ተቀረጸብህ? እምነት ላይ ዛሬ ያለህበት አስተሳሰብ ላይ ምናምን ላይ የልጅነትህ ምርጫ ምናምን እንዴት ነው influence አላረገብህም ወይ?
ያው እንግዲህ ማለት ከኔ እድገት ውስጥ ስንመጣ አባቴ የኦርቶዶክስ እምነት ተከታይ ነው። እናቴ ፕሮቴስታንት እምነት ተከታይ ናት። ግን ሁለቱም ያው አንቺም በሃይማኖትሽ እኔም በሃይማኖቴ ዋናው ፍቅራችን ነው የሚል አይነት አስተሳሰብ ነው ያለውና ያው ልጅ ደግሞ ስትሆን የተመቸ እንሂድ ያሉበት ቦታ ትሄዳለህ እንጂ ይሄ ሃይማኖት ልክ ነው፣ ይሄ ሃይማኖት የሚያቀርበው ነገር ልክ አይደለም ምናምን ነገር ብለህ አታነሳ። እያደግክ ስትመጣ ነው የሆነ ጥያቄ ውስጥ መጠየቅ ሲጀምር ይሄ ነገር የትኛው ነው ልክ ምናምን ነገር ብለህ ስታስብ ነው ወደዚህ ወደዛ ብለህ የምትወላውለው። ከዛ ባለፈ ግን ከኛ ቤተሰብ ውስጥ እኔ ማስታውሰው church ም ሄዳለሁ፣ የኦርቶዶክስ ቤተክርስቲያንም ሄዳለሁ፣ እጠመቃለሁ፣ church ጸሎትም ሄዳለሁ። ማለት ምንም ግድ የለም already ያለን እንትን ከፈለገ ያው አብዛኛው የኢትዮጵያ እንትን ላይ ስትመጣ አባት ነው የሚወስነው፣ እናት ወሳኝ አይደለች። ማለት የአባቴ ወሳኝ ቢሆንም ግን ያው ልጅ በተመቸው መንገድ ማደግ አለበት፣ የራሱን መንገድ ሲያድግ ይመርጣል ወይም አይነት እሳቤ ስላለው ለምሳሌ የኦርቶዶክስ ትላልቅ በዓላት የሚባሉ እንደ መስቀል፣ እንደ ጥምቀት ምናምን የመሳሰሉት፣ አንዳንዴ ደግሞ ቤተክርስቲያንም ሌሊት ተነስቶ የሚሄድበት ምናምን ነገር ላይ አብሬ እሄዳለሁ። ችግር የለም፣ አልሄድም ብልም ችግር የለውም። ግን ያው ስትሄድ እዚህም ስትሄድ እዛም ስትሄድ የሆነ የሚደረግልህ ነገር ስለሚኖር ለምሳሌ ከ mother ጋር church ሲሄድ ወይ የሆነ ነገር ሊገዛልኝ ምናምን ይችላል። ያው ልጅ ስትሆን ስትሄድ የሆነ ስለምጠይቅ ስለሚደረግልህ ትሄዳለህ፣ ችግር የለውም። እዚህም ስትሄድ ደግሞ ቤተክርስቲያንም ስትሄድ ከቤተክርስቲያን ስትመለስ ወይም ደግሞ በዓላት ላይ ስትሄድ የሚገዛልህ ነገር ስላለ ያው ልጅ ስትሆን የሚያብለጨልጨው ብልጭልጩ ነገር ስለሆነ የምትፈልገው ወደዛም ወደዚህ ትሄዳለህ። ከዛ ባለፈ የማስጨነቅም እንትን ስለሌለ የኔ እምነት እንዲህ ነው፣ የኔን እምነት ተከትለ ነው የምትሄደው ምናምን ነገር የሚል አይነት አመለካከት ስለሌላቸው ያን ያህል ወደዚህ ልሁን ወደዛ ልሁን ምናምን ነገር ብለህ የምታስበው አይደለም። በእርግጥ እኔ አሁን የፕሮቴስታንት እምነት ተከታይ ነኝ። ያው ልብ ስትገዛ ነው አእምሮክ ወደ ራስህ ሲመለስ ለራስ ታስባለህ። Okay፣ የትኛውን እምነት ነው መከተል ያለብኝ፣ የትኛው ነው ልክ ማለት እንደ ሰው በሙሉ ልክ ነው ብሎ ያሰበው ነገር ለአንተ ልክ ላይሆን ይችላል። አንድ ሰው ልክ ነው ብሎ ሌላው ሰው ልክ አይደለም ያለው ደግሞ የብዙሃንም ወይ ትመርጣለህ ወይ አትመርጥም። እያደግክ ስትመጣ ህይወት ውስጥ የሚጠይቀውን ነገር እያገናዘብክ አንዳንድ ነገሮችን ያገላበጥክ ምናምን ነገር ስትመጣ ትወስናለህ። በዛ የተነሳ ያው ወደ እናቴም ወደ አባቴም ሄጃለሁ ልል አልችልም። ካደግኩ በኋላ የህይወቴን ጥያቄ በራሴ መንገድ ስላገኘው ወደሚያዋጣኝ አዙሬያለሁ ፊቴን ለማለት ነው።
ምናልባት ከዚሁ ጋር አያይዘን አንዳንድ ልጆች በልጅነታቸው ቢዝነስ እንዲለማመዱ የሚፈቅድ family ዎች አሉ። በተቃራኒው ደግሞ አይ ትምህርት ላይ ብቻ ወይ እምነቱ ላይ ብቻ ምናምን ብለው ደግሞ ትንሽ የተገደበ አይነት ማንነት ያላቸው ልጆች አሉ። እና ምናልባት ለዚህ ጉዳይ ደግሞ ሰፈርም ጓደኛም influence ያደርጋል ያለው environment። እናንተ ጋር ሰፈር ላይ የነበሩ ልጆች የአንተ family ጋር በዚህ ጉዳይ ላይ ምን አይነት approach ነበራቸው? እናንተስ ትምህርት ላይ ብቻ የምትሉ ልጆች ነበራችሁ ወይስ side to side የተገኘችዋንም ወደ ቢዝነስ የመግባት እድሎች ነበሯችሁ?
በእኛ ዙሪያ ላይ፣ እኛ አካባቢ ላይ የነበረው trend ያው እናንተም አካባቢ ሊኖር ይችላል ብዬ አስባለሁ። ትማራለህ፣ ትማራለህ፣ ትማራለህ ነው። ሌላ ነገር የለውም። ያው አሁን አሁን ነው። ለምሳሌ እኔ የሁለት ልጆች አባት ነኝ ብያለሁ። ነገ ከነገ ወዲያ ሲያድግ አልማር ቢል የሆነ አቅም ካለኝ ኧረ አትማር ችግር የለም በዚህ ተቀንጥስ እለዋለሁ። ምክንያቱም የሚያዋጣውን እኔ በህይወት ባለፍኩባቸው፣ እኔ አሁን 33 ዓመቴ ነው። በ33 ዓመት ውስጥ ህይወት ካወቅኩበት ጊዜ ጀምሮ ያለውን ባልማርና በዚህ መስክ ቢሄድ የትኛው ይሻላል ምናምን ነገር የሚለውን አገናዝቤ የደረስኩባቸው ነገሮች ሊኖሩ ይችላሉ። ከዛ angle አንጻር አሁን የኔ ልጅ አባ ይሄን አልማር በዚህ መንገድ እኮ ብሄድ ቢለኝ የተወሰነ financial አቅም ካለኝ push ግፋበት ነው የምለው። ምክንያቱም ነጮቹንም አይተህ ከሆነ እስከ ተወሰነ step talent ን ያዩና በዛ talent እንድትቀጥል ነው የሚያደርጉት። ደግሞ መሆን ያለበት እንደዛ ነው። ያው አብዛኞቻችን የእኛ batch ኦች ያው ሁላችንም አንድ batch ነን ብዬ አስባለሁ እና ትምህርት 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 ነው። ያው ያ ማለት ደግሞ ያው የእኛም በዙሪያ ላይ ያሉትን family ዎች ትምህርት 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 ነው እና ያው በእርግጥም እንደዛ ስላደረጉን የእኛ batch ማላሽ ነገር በ academic ም ጎበዝ ነበር ነው። ወደ ላይ መተን ምንም ባንጠቅምም ስለ ወደ ሌላ ነገር አታጠባዙትና
ትላለህ። ምናልባት በእርግጥ ትምህርቱ በምንፈልገው ልክ የምንፈልገው ቦታ አላደረሰን ሊሆን ይችላል። ግን ያው ምንም ቢሆን ዛሬ እኛ ብናስተምር ትላንት በተማርነው ነው። ዛሬ አንተ ባንክ ማኔጀር ላይ ሆነ ስትሰራ ወደድንም ጠላንም ትላንት በተማርነው ነው እየሰራን ያለ ነው። እና በእርግጥ በልጅነት እንዳሰብነው ያሰብነው ቦታ ላይ እንድንደርስ እድል አልከፈተልንም ይሆናል። ወይም ደግሞ ደርሰንም ያሰብነው ቦታ ገቢያችንን ስናየው ኑሯችንን ስናየው በቂ ህልም እንዳልነበረ እንድናስብም ሊያደርገን ይችላል እንጂ ድሮ ልጅ ሆነን እኮ ባንክ ማኔጀር ማለት ትልቅ ስራ ነበር አይደለ?
እውነት ነው። እንዳሁኑ አልነበረም። እንዳሁኑ አንሳቀቅም።
ያው እንግዲህ እናንተ እንሳቀቃለን ካላችሁ የእኛ
አላልኩኝም፣ አላልኩኝም፣ አይ አላልኩኝም።
ያው ኑሮ በቃኝ እስካላልክ ድረስ ጉድለቱ ብዙ ነው አይደለ? ቀዳዳው ብዙ ነው። እሱ ይቀጥላል እና እንደው እስቲ እንመለስና ስለዚህ ልጅነትን ትምህርት ትምህርት በሚባል environment ውስጥ፣ በሚባል family ውስጥ፣ በሚባል ሰፈር ውስጥ ስንኖር ትምህርታችንን እንይዛለን። So ትምህርቱ እንዴት ሄደ? በምን አይነት path አለፈ? ከዛ በኋላ አንተና ትምህርት እንዴት ነበረ?
ተማሪ ነበር አይነት ማለት ነው።
እኔ ጎበዝ ነኝ የምል አይነት ተማሪ አልነበርኩኝ እውነት ለመናገር፣ ግን መካከለኛ የሚባል ነኝ። ለምሳሌ ያው ከ1 እስከ 10 ከወጣ ከ1 እስከ 10፣ ያው ከ5 እስከ 10 ብል ከ1 እስከ 10 ስል አንደኛም ወጥቶ ያውቃል እንዳትል ነው። ብቻ ከ5 እስከ 10 ከሆንክ አማካይ ነው የምትባለው። እኔ እንደዛ ነበርኩኝ። ግን እኛ circle ውስጥ ደግሞ አሉ በጣም even እስከ ዩኒቨርሲቲ ደረጃ ድረስ በጣም ከ1 እስከ 3 የተላፉ ማለት እኔ 10ኛ ክፍል ላይ ያስታውሳለሁ አንድ ጓደኛችን የሆነ ሌላ ልጅ አንደኛ ወጥቶ እሱ ቀድሞት ሲበሳጭ ምናምን ነገር አስታውሳለሁ። እና የሆነ በትምህርት በጣም ተወጥረን በማደጋችን ቢያንስ አሪፍ ናቸው የሚባሉ አይነት ተማሪዎች ነበር። እውነት ለመናገር እኔ ከ1 እስከ 5 ምንም አይመስለኝም ነበር። እኔም አስታውሳለሁ ስንተኛ ክፍል ነው፣ አንደኛ ክፍል፣ ሁለተኛ ክፍል 40 ምናምን ወጥቼ ቁጥሩ መብዛቱ በጣም ጎበዝ የሆንኩ ይመስለኝ ነበረ።
ወደ ላይ
እና ከአምስተኛ ክፍል በኋላ ነው ከ10 ወደታች መውጣት የጀመርኩት። እና ብቻ ጥሩ የሆነ የትምህርት ሁኔታ ነበረኝ፣ ነበረንም ሙሉ team ኣችንም። እና ደግሞ ይመስለኛልም የሆነ ጎበዝ circle ኡ ስትሆን የሆነ ራስንም እያጎበስክ ነው የምትሄደው። By the way እኛ ሰፈር ላይ ያኔ በሰዓቱ ሶስት generation ነበር። ትላልቅ generation፣ የእኛ generation እና ትንሹ generation፣ ማለት የካሜራማኑ generation ማለት ነው። እና የምር የእኛ generation በጣም በትምህርትም ጎበዝ ነበረ። በጣምም በአካባቢያችን ላይ በነበሩ ማህበረሰብ እንደነሱ ብትሆኑ፣ እንደነሱ ብትሆኑ ይባላል። እና እኔ እንደው አስታውሳለሁ ከኛ generation በታች ያሉት እንደ ምከሯቸው፣ ለምን እንደናንተ የሆኑ እናንተ እኮ ምናምን ምናምን። Even የኛ circle ውስጥ የኛ ሰፈር ብቻ ሳይሆን የሌላ ሰፈር ራሱ የእኛን circle የሚያውቁ የእናንተ team እኮ፣ የእናንተ team እኮ ይሉ ነበር። ማለት በሁሉም ነገር የተሳካልን ነበር። ማለት የሆነ የሆነ game ምናምን ነገር ሲኖር basket ሁሉ እንጋጠም ሁሉ ነበር አስታውሳለሁ። ማለት ያው church ግቢ ውስጥ game zone ስለነበረ ልክ እዛ በማሳለፋችን ምናምን ነገርና ብቻ በትምህርትም በምንም ነገር የተሳካልን ነን ብዬ አስታውሳለሁ። ወደኋላ ስመለስ እንደዛ ይመስለኛል።
ደግ፣ እስቲ ወደ ካምፓስ ጠጋ እንበል አይደለ? ስለዚህ እስቲ high school life ን እንዲያየንና what about እስቲ ካምፓስስ ምን field አጠና፣ ለምን መረጥክ፣ ምን ይመስል ነበር ከዛ ከ high school በኋላ ያለው life?
High school ላይ ያለው 10 ላይ በጣም ማትሪክ እንደሚፈተን ተማሪ አልዘጋጅም ነበር። ያው ልክ አብዛኞቹ ጓደኞቻችን የማታ ምናምን ምንድን ነው tutor ምናምን ነገር ይማሩ ነበርና ያው family ደግሞ የሆነ ቤተሰብ ሲያደርግ አይቶ ያ ነገር እኮ የተሻለ ነው ምናምን ነገር ብሎ ስለሚያስብ ሳልፈልግ በግድ የማታ አስገብቶኝ ነበርና tutor ለእነሱ ልክ ነው፣ ለእኔ ግን ልክ አልነበረም። ማለት እኔ በብዛት አጠናለሁ ብዬ የማስበውም ከ1 ሰዓት ተኩል እስከ ማታ 4 ሰዓት ከምናምን ያለችው time ናት። እና ደግሞ ያው tutor የማታ ስትማር ትሄዳለህ፣ ወደ 2 ሰዓት ከምናምን ላይ ትመጣለህ። ድክም ብሎ ነው የምመጣው። ቤት ገብተህ ከዛ ድካም ወጥተህ ምናምን ምናምን ነገር አይሆንም። አብዛኞቹ ጓደኞቼ ደግሞ ሌሊት ተነስቶ ምናምን ነገር የሚያነቡ ናቸው። እኔ ደግሞ የዛ አይነት trend የለኝም እና በአጋጣሚ ሆኖ ማትሪክ 1 ነጥብ ጎሎኝ አልተሳካም ነበር። እና አስታውሳለሁ እንደው ማለት ከራሴ መዘጋጀት ጋር calculate ሳደርገው የተሻለ እንደማላመጣ በማወቅ አንዳንድ ጓደኞቼ መልስ ካልሰጠን ብሎ ምናምን ነገር ያስፈራራን ጓደኛ ነበር ማትሪክ ስንፈተንና አስታውሳለሁ። እንደው አስቀይማለሁ ምናምን ምናምን ነገር ብሎኝ አንዱ፣ እኔ ያን ያህል አልተዘጋጀሁም፣ ከኔ መልስ ወስደ ከኔ ጋር ያልሆነ ነገር ከሚሆንበት ከእንትና ምናምን ነገር ውሰድ ብዬ የጠቆምኩት ተማሪ አለ። እና በአጋጣሚ ደግሞ ያ ልጅ በጣም ሰቃይ ነው፣ ማለት ከክፍል ውስጥ ጎበዝ ተማሪ ነው እና አሁን ጅማ ዩኒቨርሲቲ የማህፀን specialist ነው እሱ። እና ከሱ ምናምን ነገር እንትን ብሎ አልፏሉ። እና እኔ ልክ ያኔ በሰዓቱ ማትሪክ አልተሳካም እና ልክ ከቤት ማትሪክ እንዳልተሳካ ያኔ አስታውሳለሁ። Father አዲስ አበባ ነበረ ለስራ field ወጥቶ እና ማትሪክ እንደዚህ የሆነበት ምናምን ተብሎ ሲነገረው በቃ ገና ለገና ያው የምንጠብቀው አላ ያው ቤተሰብ የልጁን አቅም ያይና ሲመጣን ትምህርት ላይ ባለው time ላይ ያለውን grade ኦችን አይቶ ላይ ሰቅሎ ይጠብቅና በአጋጣሚ ሳይሳካ ሲቀር በቃ ይሄ ልጅ ያልሆነ ነገር ምናምን ነገር ያደርጋል ተብሎ አይዞ በቃ እንደዚህ ትምህርት ቤት ያስገባሉ ምናምን። እኔ ደግሞ የግል ትምህርት ቤት ኪያሚን ይባል ነበርና ኪያሚር ትማራለህ ምናምን ምናምን ነገር ብሎ ሲደውል ሳቄ መጥቶ አልተዘጋጀው ካልተዘጋጀው ከዚህ የተሻለ ነገር አላመጣ ምናምን ነገር ብዬ።
እንደ አጋጣሚ ዘመኑም I remember በእኛ ዘመን ምናምን ማትሪክ ሲወደቅ በጣም መርዝ ካልጠጣው
ግን surprise የሚያደርገው by the way አይደንቀኝም ነበር። Even እንኳን ማትሪክ ላይ ከታች ከ elementary ጀምሮ ሰርተፍኬት ተቀበልኩኝ። ጀርባ በጀርባ ከትቼ መጣና ቤት አስቀምጬ እወጣለሁ። በእርግጥ እንዳልኩ ልክ ከአምስት ምናምን ክፍል በኋላ ነው በደረጃ መውጣት የጀመርኩት እና ምንምም አይደንቀኝም ነበረ። ልክ ከዛ በኋላ ልክ ከአንድ ከሁለት ጓደኞቼ ጋር የኮሌጅ ልንገባ ልክ ቴክኒክና ሙያ የሚባለው ያኛው ነው መሰለኝ፣ በ natural science በኩል እንትን የኛውም ቴክኒክ ሙያ TVET ነው የሚባለው እና እዛ ስንመርጥ accounting ሲመርጡ ያው ዝም በደፈናው ነው። እኔም ያው ጓደኛ ስለመረጠ ምናምን ነገር መርጠው ነው እና በዛ አጋጣሚ ነው accounting የመረጥኩት። ግን ምን መሆን ትፈልግ ነበር ብትለኝ I think መካኒክ ብሆን ደስ የሚለኝ ይመስለኛል። ለምን እንደሆነ አላውቅም። የሆነ ድካም ያለው፣ ሰርተህ ቆሽሸህ ምናምን ነገር የሆነ ጉልበት የሚጠይቅ፣ ደክሞክ wow ምናምን ነገር የምትለው እንደዚህ አይነት ስራ የሚያረካኝ ይመስለኛል። እና still ነው አሁን ላይ በእርግጥ ያው ከዚህ በኋላ መካኒክ መሆን እፈልጋለሁ ምናምን ነገር ብዬ ራሴን አላሞኝም። ግን በሰዓቱ እንደዛ ብሆን የተሻለ ነው ብዬ አስባለሁ። የሆነ የውስጥ ፍላጎቴም እንደዛ ነው። እንደ ሌሎቹ ዶክተር፣ ፓይለት ምናምን ነገር የሚል አይነት ፍላጎት አልነበረኝም። ከዛ ቴክኒክና ሙያ ተገባ፣ accounting ን ዲፕሎማ ያዝኩኝ። ከዛ ግቢ ዲግሪ በዛው በ accounting ኡ፣ masters ኡንም በ accounting ኡ። ግን surprise የሚያደርገው ማለት ያኔ እኔ ማትሪክ አንድ ነጥብ ሲጎልብኝ prep ገብቶ የጨረሱት ዲፕሎማ ይዤ ከነሱ ቀድሜ ነው ካምፓስ ዲግሪ የጀመርኩት። ከዛ በኋላ እኩል ጨረስን። ከዛ ማስተርስም ያዝኩኝ። ያው በ accounting ኡ ነው እስከ ማስተርሱም ድረስ እንትን ያልኩት። ግን ከ campus life ምናምን ማትረሳቸው ምናምን ነገር ብትለኝ አላሽም። በጣም ማረሳው still ነው የሚናፍቀኝ። ኮሌጅ ላይ፣ I mean ቴክኒክና ሙያ ላይ ያሳለፍኩትን life still ነው ይናፍቀኛል። Even ያኔ አብረን የተማርናቸው ልጆች ራሱ ስንገናኝ በቃ በፍቅር አውርተን አንጠግብም። ያው ከዩኒቨርሲቲም ልክ ዲግሪም ስንጀምር ያው ስራም እየሰራ ምናምን ነገር ስለሆነ ስራ ላይ በዲፕሎማው ገብተን ስለነበረ ያው እዚህ የስራ life አድክሞክ ምናምን እዛ ስለምትሄድ life አይኖርም። ያው የ campus life አብዛኛው ብሎ ሊያወራልህ የሚችለው ያው የቀን ከገባ ሙሉ time ኡ እዛ ስለሆነ ራሱን የቻለ 4 አመት ወይም 3 አመት ሌላ life ነው ራሱን ችሎ። እና ያ life እኔ ቴክኒክና ሙያ ወይም ኮሌጅ ላይ ነው እና ማስታውሰው even still ነው ይናፍቀኛል። ያኔም batch ኦች still ነው ይናፍቀናል። ስንገናኝ በናፍቆት ነው የምናሳልፈው እና
ያው ለእናንተ already ይሄ ስራ አለም ከጀመሩ በኋላ ትምህርት እንትን አይደለም አይደለ? ይሄ fully ለእድገት ለምናምን
Mandatory ነው ብለህ ሳይሆን አንደኛ ለእድገት፣ ሁለተኛም በእርግጥ አሁን ዲግሪውን ለእድገት ምናምን ነገር ብለን ነው። ከዛ ባለፈ ግን ያው እንትና ለምሳሌ ያው ማስተርስ በመማር የምንጠቀም ምናምን ነገር ብትለኝ ያው ጓደኞች circle ያው እናንተም ጓደኞች ስለሆናችሁ ማስተርስ ስላላችሁ ያው ማስተርስ እኔም ቢኖረኝ በሚል ነው እንጂ እንትን ያልኩት life ኤ ላይ ትልቅ value ይጨምራል ምናምን ነገር በሚለው እሳቤ አይደለም። ለዛም ነው አሁን ዲግሪ ስንማርም የተለየ ማለት ስራ ይዣለሁ በቃ ለእድገቴ ስራው ስለሚጠቅመኝ ወረቀቱን ብዬ ነው እንጂ ልክ እንደ ዲፕሎማ ስንማር ቸክለን ምናምን ነገር እንደምንማረው ያን ያህል ወጥሬ አልማርም፣ አልተማርኩኝም። ያው ዲፕሎማ ላይ ግን life ኡም አለ፣ ወጥረም ትማራለህ። እንደው ማስታወሰው ዲፕሎማ ላይ አንዳንዴ እንትን ብቃት ማረጋገጫ COC ስንፈተን የመጀመሪያው step ላይ በአንድ ጥያቄ ስቼ ወደኩኝና አስተማሪው በጣም ተናደደብኝ። ያስተማረኝ አስተማሪ ግን immediately ደስ አለኝ። ማለት አስታውሳለሁ assignment ተሰጥቶን የጓደኞቼን በሙሉ እኔ ሰርቼ ለእነሱ A+ ሰጥቶ፣ ራሴ ነኝ በኮምፒውተር ሰርቼ በኮምፒውተር ጽፌ የሰጧቸው። ለእነሱ A+ ሰጥቶ ለእኔ A ነው የሰጠኝና እኔ ቆይ ማለት ከመሬት ተነስቶ ነው የሚጠላኝ ራሴ ሰራሁትን ለእነሱ። ግን ልክ ያኔ COC ሁለት step ነው ያለውና አንዱን step በአንድ ነጥብ ስወድቅ ሲናደድብኝ ክዋልኩ እንደዚህ ይጠበቅ ነበር ለካስ ጎበዝ ተማሪ ነበርኩኝ ምናምን ነገር ብዬ immediately ከ2 ወር ምናምን ነገር በኋላ ከእንደገና ተፈትኜ አለፍን። በሰዓቱም ያኔም መጀመሪያም ዙር ላይ ሁለተኛም ዙር ላይ አራት ሰው አምስት ሰው ምናምን ነገር ነበር የሚያልፈው የነበረው እና በቃ እስቲ መምህራኖቻችን ራሱ still ነው ይናፍቁናል።
አይ sure የሆነ ቆንጆ life ይኖረዋል ብዬ አስባለሁ። እና እስቲ ከካምፓስ በኋላ ወደ ስራ አለም መጣን አይደለ? So ስራ አለም ላይ መጀመሪያ ስራ ምን ነበር?
መጀመሪያ ስራ ሀ ብዬ ስጀምር ልክ ዲፕሎማ እንደጨረስን አንድ አመት ከ6 ወር ከ7 ወር ጅማ ዩኒቨርሲቲ ማስታወቂያ ወጥቶ ተወዳድረን ፋይናንስ ላይ ሰርቻለሁ። ከዛ ከዋናው ግቢ ደግሞ ወደ ኮሌጅ ሄደን በጀት ቁጥጥር ላይ ምናምን ነገር ሰርቻለሁ። ልክ እዛ Natural science።
ኮሌጅ ላይ?
ከዛ በኋላ ልክ ከዛ የተወሰነ እንደሰራን ያው አብዛኛው ጓደኞቻችንም ወደ ባንክ ስለሄዱ ያው ባንክ ደግሞ በሰዓቱም አይደለም አሁንም ያው ጥሩ ከፋይ ነው ካሉት ሴክተሮች አንጻር። ህብረት ባንክ ገባው በ customer officer ነት ለ4 አመት፣ already 4 አመት ብለው ለ4 አመት ሰራው። ከዛ ደግሞ ወደ ወጋገን supervisor level ላይ አንድ 3 አመት ሰርቻለሁ። አሁን ደግሞ እየሰራው ያለሁበት አባይ ባንክ ላይ በ manager level ላይ አለሁኝ። እግዚአብሔር ይመስገን ሁሉም ቦታ ላይ ይሄ ለስራ አይሆንም ምናምን ነገር በቃ እንደዚህ እንደዚህ ነው ተብሎ ሲሆን በጣም አሪፍ ልጅ ነው ተብዬ ነው የሰራሁት እና እግዚአብሔር ይመስገን። ማለት አንዳንዴ አንዳንድ ነገሮችን የሆነ እግዚአብሔር ሲባርክልህ ትንሽ effort ብቻ ነው ከአንተ የሚጠበቀው እና እግዚአብሔር ይመስገን ብቻ ነው ስለ ሁሉም።
አይ wonderful።
So እስቲ already ስራ ውስጥ ገብተን የለ ወደ ኋላ ብመልስም ደስ ይለኛል፣ ስራው ላይ የምጠይቅ ደስ ይለኛል። ትንሽ ግን ወደ ኋላ አንዴ ልመለስህና ያው ሰራተኛ ሆነሃል ምናምን፣ ቅድም መግቢያችን ላይም እንዳልነው የልጆች አባት ነህ፣ ባለትዳር ነህ። So እንዴት ነበረ ከባለቤት ጋር ትውውቃችሁ? ከዛ በኋላስ እንዴት ቀጠለ? ማን ነው የመጀመሪያ እንጋባ ብሎ ጠያቂውም?
ግን ባለ የልጆች አባት ነህ ባለ ትዳር ነህ ከምትል ባለ ትዳር ነህ የልጆች አባት ነህ አግብቼ ነው የወለድኩት ለማለት ነው። አይ እቺ ነገር አሁን style ስለሆነች ያው ሳያገባም ሰው ይወልዳል ምናምን ነገር፣ እኔ አግብቼ ነው የወለድኩትና በዚህ ሚስቴ በጣም ቆንጆ ናት። ለእኔ ሳይሆን የምር ቆንጆ ናት። ያው ማለት ምስክርነትም ሚስት ቆንጆ ናት ምናምን ምናምን ነገር ብሎ ሰው ብዙ ሰው ይለኛል እና እኔም በጣም ቆንጆም ስለሆነች ነው መሰለኝ የፈሰስኩት። እና የሚስቴ እንዴት ነው የተገናኘው ስትል by the way እስካሁን ከማውቀው በእኔ አይነት መገናኘት የተገናኘ ሰው ይኖራል ብዬ አላስብም። ማለት ከጓደኞቼ ጋር፣ በጣም ከምወዳቸው ሁለት ጓደኞቼ ጋር ቁጭ ብለን እንደዚህ ተጨዋወትን፣ ያውቋታል እና FB ላይ መሰለኝ እንዲህ ፎቶ አይቶ እቺ ልጅ እኮ ብሎ ስለ life ምስክርነቷ እንደዚህ ቆንጆ ናት፣ የቤተክርስቲያን ሰው ናት ምናምን ምናምን ነገር ሲል በቃ ማለት እንደ አንድ ክርስቲያን ለራሴ ሚስቴ የምትሆን ሴት እንደዚህ ትሁን ብዬ ምስለው ስላል እና immediately ያን ነገር በሙሉ ሲናገሩ ሰማሁና ፎቶዋን ሳይ ደግሞ ፈሰስኩኝ። Immediately ያኔ በእርግጠኛ ነው እቺ ልጅ የልጆቼ እናት ናት፣ አገባታለሁ ምናምን
ፌስቡክ ላይ
እና surprise የሚያደርገው የድፍረቴ ያው ያኔ አፍላ time ላይ ምንም አይመስልም ምንም ነገር እና እዚህ ነው የምትኖር እዚህ ነው ምናምን ነገር ሲባል በ confidence የሆነ የመሰለኝ ቤት ሄጄ አንኳኩቼ ምናምን ነገር ሱቅ አላቸው ኮንዶሚኒየም ጋር ነው ምናምን ነገር የምትኖረው ሲባል አንኳኩቼ ምናምን ነገር ሌላ ሰው ነው የወጣውና በቃ ሌላ ቦታ ነው ወይ የለችም ምናምን ነገር ብዬ ተመለስኩና
ብትኖር ልታገኛት ነበር?
አውራታለሁ ወድጄሻለሁ ብዬ በፈታቴ ያው እንትን ነው እኮ ያኔ fire age ላይ ስትሆን የሆነ የብርም ስለማይቸግር ምናምን ምናምን ነገር በቃ ሁሉም ነገር የምታደርግ የምታገኝ መስሎ ይሰማል። እና እንደዛ ሄጄ ምናምን ነገር በአጋጣሚ የሆነው የተሳሳተ ቦታ ነበር ነው የሄድኩት። ግን በቃ እንደማገባት ያኔ በአንደበቴ እንትን መስክሬ ያለውና ፈጣሪም already አንዳንዴ ፈጣሪ ያለው ነገር የፈለገ ዓመት ይፈጃል ትገናኛለህ ምናምን ነገር ይባላል።
ደምድመሃል።
እና ልክ ባንክ በምሰራበት time ላይ ቁጭ ብዬ ከአመት ምናምን በኋላ በአጋጣሚ account ሊከፍቱ ምናምን ነገር መጡ ከጓደኛዋ ጋር እና surprise ነው ኩው ነው ያልኩት።
በአመቱ።
በአመቱ። እና እንዳታወራም ይሄ ገና ጀንጅኑ ምናምን ምናምን አይሆንም ብቻ ግን እንደመታወቅ ምናምን ምናምን ነገር እንትናል እና ከጓደኛዬ ጋር ደግሞ ከአንድ ጓደኛዬ ጋር በጣም best አብረው ነው የተማሩት ምናምን ነገር እና በጓደኛዬ በኩል ተዋወቅኩ። ከዛ በኋላ ላግኝሽ ምናምን ምናምን ነገር ስል እሷም በአጋጣሚ እኔ ልክ ጦሽ እንዳልኩኝ ላግኝሽ ስል ወዳኝ ነበር መሰለኝና immediately ነው ማለት በአጋጣሚ ከጓደኛ ጋር ተደዋወልን፣ ደወለላት እንደዚህ ያወራን ስልክሽን በቃ እደውልልሻለሁ ብዬ ከስልኳን ተቀበል ስልኳ ነበረኝ ግን ደውዬ እንትና ነኝ እንትና ነኝ ምናምን ማለቱ process ኡ ያስጠላል እና ደውልልሻለሁ ብዬ ደወልኩና አርብ ቀን መሰለኝ እንገናኝ ምናምን ምናምን ነገር ሻይ ቡና ልጋብዝሽ ምናምን ነገር ብዬ still እሷም ራሱ ስታወራ by the way ተገርማ ነው የምታወራው።
ፈቃደኛ
እንደሚታወቅ ሰው ነው ሃይላንድ ነበር የተገናኘ ነው እና ሄጄ ምናምን ነገር እንደሚታወቅ hi ምናምን ነገር ብዬ በቃ ማለት አንዳንዴ ብታየን አሁን እዛ ጋር አንተ ቆመህ ብታየን ይታወቃሉ እንዴ ምናምን ሞቅ ያለ ወሬ ምናምን ነገር ይሄ ፍቅር ምናምን ምናምን ነገር የለም። በቃ ማለት የሆነ ከዛም ጀንጅኖ ምናምናምን የሚል mind ም ወጥቻለሁ። Already ሚስቴ ናት ካልኩኝ ውስጤ እንደ ሚስቴ የሚቀበል ከሆነ ወድሻለሁ፣ አፈቅርሻለሁ ምናምን ምናምን ነገር ማለት አይጠበቅብኝም። ስታየኝ ይሄ ልጅ የምር ባሌ ነው ብላ እሷም ስትወስን የሚሆን ነገር ነው። እና immediately ያን የተገናኘንበት እንትን ላይ እንደሚጀናጀን ሰው ሄጄ እኔ የምልሽ ምናምን ምናምን ነገር በ confidence normal ወሬ ነው ያወራነው። እና እግዚአብሔር ይመስገን እንግዲህ ከዛ ጀምሮ የሁለት ልጆች አባትና እናቶች ሆነናል። ግን በጣም ነው still ነው የምወዳት። ያኔ በምወዳት መውደድ ወዳታለሁ ጌታ።
አይ ፍቅር እንዲህ ትኩስ ሲሆን already ስታገባ አጋጣሚው ነበረን። ካጋቡ ሰዎች መካከል እኛው ነበርን።
በሚመሰክረኝ ሰው ፊት ለፊት ደግሞ መናገር ትላለህ።
ሰርጉ በደንብ እንትን ብለን ነው ወክበን ነበር።
ሰርጉ ውስጥ ትልቅ memory አለን ለራሳችንም። Plus ደግሞ አንደኛ ልጅህም ሁለተኛ ልጅህም ሲወለድ በቅርበት የመሆን እድል ነበረ እና በጣም የተባረከ family፣ በጣም ጥሩ የተመሰከረለት አባት ነህ ማለት እንችላለን። እንደው ግን ልጅ ሲመጣ ኃላፊነት ይጨመራል። አባትነት ራሱ መልኩን ቀይሮ ይሄ ባልነት የሚለው concept ብቻ ሳይሆን አባትነት የሚል ማዕረግ ይጨመርበትና ኃላፊነት እየበዛ ይመጣል። እና እንዴት ነበር የመጀመሪያው አባት ስትሆን ምን አይነት ስሜት ተሰማህ? ለምሳሌ ገና የተረገዘ ሰሞን መረገዙን ስትሰማ፣ ልጅ ሊመጣ እንደሆነ ስታውቅ የነበረው ቤት ውስጥ የነበረውን ድባብ ካስታወስከው።
ደስ የሚል ድባብ አለው። ግን by the way አንዳንዴ ፈጣሪ ለእኔ ያደላል መሰለኝ። ማለት እንደዚህ ስለ ማለት በብዙ ነገር ከራሴ life አንጻር calculate አድርጌ ሳስበው ብዙ ነገር ለእኔ አድልቷል። ያው ማለት ለሌላ አደላም አይደለም፣ ስለ ራሴ ስለማወራ ያው አንዳንዴ calculate ስታደርግ ይህን ሁሉ አድርጌ እኮ እንደዚህ ልታደርግ ይገባ ነበር ምናምን ነገር የምትልበት ምክንያቶች እያሉ በጣም over የሆነ መዝሙር እንደው አስታውሳለሁ። ስንኟ ማለት እንደዚህ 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 በእኔ በአንተ ቦታ ብሆን፣ በአንተ ቦታ መሆን ምችል ቢሆን እርግጠኛ ነኝ አልምርህም አይነት ነገር፣ አንተ ግን በአንተ ቦታ ሆነ ይህን ሁሉ ጉዴን እያየ ምረኸኛል አይነት ነገር የሚል የሆነ መዝሙር አለና እሱን ነው ወደ ራሴ ሳመጣ ማለት በጣም ለእኔ አድልቷል ብዬ አስባለሁ። በተለያዩ ነገሮች የሆነ ተሳክቶልኛል። ወደዚህኛው ስመጣ በዚህኛውም ጉዳይ ላይ ሳብራራለ የመጀመሪያ ልጄ ወንድ እንዲሆን እመኝ ነበር እና በቃ best ጓደኛ ማለት ሁሉ ነገሬ ምናምን ነገር እንዲሆን እመኝ ነበር። እና እግዚአብሔር ይመስገን ማለት የእግዚአብሔርም መልካም በጎ ፍቃድ እኔ በተመኘሁት አይነት ሆኗል። እና ያው ልጅ እንዲኖር የጓጓክተ ደግሞ ልጅ እግዚአብሔር ሊሰጥክ እንደተረገዘ ደግሞ ስታቅ የሚሰማ ደስታና ሐሴት አለ እና በጣም ደስ ይል ነበር። በአጋጣሚ ሆኖ ግን ደግሞ እሷ እዚያ አልነበረችም እና እኔ በስራ ምክንያት ትንሽ ወደ ገጠር ምናምን ነገር ነበረች እና ያን consider ስታደርገው ያው ብቻዋን suffer ማድረጓ ምናምን ነገር፣ የሆነ ነገር ቢፈጠር አለሁልሽ ምናምን ነገር ብለህ ሮጠህ የምትደርስበት ቦታ ምናምን ነገር አለመሆኑ ምናምን ምናምን ነገር ስታስበው ያው አንዳንዴ ትከፋለህ። ወይኔ በዚህ ሰዓት ላይ አብሬያት ብሆን ምናምን ነገር ትላለህ። ከዛ ባለፈ ግን ያው ስሜቱን ያው አንተም የልጅ አባት ሆናል እና ስሜቱን ታውቀዋለህ። በጣም ደስ የሚል ስሜት ነበር። በእኔም family፣ በእሷም family፣ በሁላችንም እንትን ላይ ብቻ ደስ የሚል ነገር ነበር።
የሆነ ሙሉ ሰው እንደሆንክ፣ በቃ አሁን አባት እንደሆንክ
መፍራት እንደምትጀምር፣ የምትኖርለት አላማ እንዳለ ያው እንትን ነው እኮ ስለ ከማግባት በፊት ካገባክ በኋላና ልጅ ከመጣ በኋላ different የተለያየ ትሆናለህ። ማለት ምንም ነገር ቢመጣ ማትፈራ የሆነ ከሆንክ ልጅ ሲመጣ በቃ ማለት አንተ ባትኖር በጣም ሊጎዳ የሚችል ሌላ አካል፣ ተጨማሪ አካሎች እንዳሉ ሲገባ ትፈራለህ፣ ትንበጫበጫለህ።
ናቸው።
ለምሳሌ 4 ሰዓት 5 ሰዓት ፍንዳታ በነበርክበት time ላይ ወደዛ ወደዚህ ዞረ ደረትን ነፍተህ ስትገባ ጨለማ እስኮሽል ያ ተበላ ምናምን እያልክ ተሯርጠህ የምትገባው ልክ ልጅ ሲመጣ በጊዜ መግባት ትጀምራለህ። የሆነ ነገር አንዱ የሆነ ብቻ ልበል ሊደባደብ ብቻ የሆነ ሊገፋ የሆነ ነገር ሲመጣ አውቀህ ትገፋለህ ምናምን። ይሄን ነገር consider ስታደርገው ለካስ family ዎች ወዷለን ወልደያ ምናምን ነገር የሚሉት ትላለህ እና ብቻ ደስ የሚል ስሜት አለው።
የሆነ
ያልወለዳችሁት አግቡና ወልዳችሁ ትላለህ።
አይ እውነት ነው። አባትነት ራሱን የቻለ ትልቅ ኃላፊነት ነው። Almost ባል መሆን በራሱ ኃላፊነት አለው።
ከባልነት ደግሞ ወደ አባትነት ሲሸጋገር ደግሞ ራሱን የቻለ ሌላ ተጨማሪ ኃላፊነት አለው። እና I think ሁለት ልጅ ደግሞ አባት ሲኮን የራሱ ተጽዕኖ ይኖረዋል። እሱ እንግዲህ እኔ ገና ስለሆንኩ እስቲ እንምጣና ከ family መለስ ስንል ወደ ባንኩ እንመለስና እንደው ባንኮች ላይ፣ ኢትዮጵያ ውስጥ ያሉ ባንኮች ላይ በተለይ ደግሞ ባለፉት 5-6 ዓመታት ላይ የተለያየ አይነት ህጎች፣ የተለያየ አይነት ረቂቆች በየጊዜው እየሰማን ነው። ከብሔራዊ ባንክም ይሄ የዶላሩ ምንዛሬን ጨምሮ በጣም ብዙ ነገሮች ሴክተር ውስጥ ብዙ ለውጦች፣ ብዙ አዳዲስ ነገሮች እንሰማለን። እና እንደ ባለሙያም እዛ ባንክ ውስጥም እንዳለ already bank manager ም ስትሆን ብዙ ነገሮችን በቅርበት የመከታተል እድል ይኖርሃል። እና የኢትዮጵያ ባንኮች ወዴት እየሄዱ ነው? ምን አይነት threat ና opportunity ያላቸው? ምን አይነት ስጋቶች፣ ምን አይነት ደግሞ እድሎች ይታዩሃል? Especially ከቴክኖሎጂ መስፋፋት ጋር የውጭ ባንኮች ወደ ሀገር ውስጥ ይገባሉ የሚባል ነገር አለ። ባንኮች merge ይደረጋሉ የሚባል ነገር አለ። Plus ደግሞ 120 ሚሊዮን የሚያክል ሰፊ population ያለባት ሀገር ላይ ነን እና ያለ ነው። ይሄ ምናልባት ከባንክ ሴክተር አንጻር እንዴት ታየዋለህ?